በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ኑሯቸውን እየፈተነ መሆኑን በሐይቁ ዙሪያ የሚገኙ አርሶ አደሮች ተናገሩ። ባለፉት 7ና 8 ዓመታት አረሙን ከሐይቁ ዳርቻ ለማስወገድ በተባበረ መንገድ ጥረት ቢደረግም መልሶ እንደ አዲስ ተስፋፍቶ አስቸጋሪ አድርጎታል ብሏል። በተለይም በበጋው ወራት ያጸዱት የሐይቁ ዳርቻ በክረምት ወቅት በባሰ ሁኔታ መልሶ እንደሚወረር ተናግሯል። አረሙ ከተከሰተ ወዲህም ለእንስሳት መኖ ይውል የነበረው ሳር ሙሉ በሙሉ መውደሙን፣ እንስሳቱ ለረሃብ ተጋልጠዋል። የውሃ ምንጫቸውም በአረሙ በመደፈኑም ከሐይቁ ዳር ቆመው ውሃ እየተጠሙ ነው ሲሉ ችግሩን መክፋቱን አስረድቷል።
ጉዳቱ በጣም በጣም እንትን ብሎናል። ግን ተገባ አንስቶ ብንታገል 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 ምንም እንትን አላለንም። መንግስትም በሌላ ግዳፍ ነገር አልረዳንም። ያው የራሳችን ወስዳ የታገልን።
አሳን ቀነሰብን፣ ጨርቅ ማጠቢያን ቀነሰብን፣ መጠጫ አጣን፣ ከብቶቻችን መጠጫ አጡ። ብዙ ችግር አገኘን። ጄኔተር ማጠጫ ዘጋብን፣ ባህሉን ድላል ሞላብን።
ቦጩ ያደረሰብን ጉዳት ከብቶቻችን እንደ ልባቸው ውሃ እንዳይጠጡ ታገዱ። እኛ ጨርቅ እንዳናጥብ፣ ሰውነታችን እንዳንታጠብ ከዛ ታገርነ።
በአማራ ክልል የሚገኙ ዩኒቨርሲቲዎች ተቀናጅተው ለሐይቁ ተገቢውን ድጋፍ እያደረጉ ነው ብሎ እንደማያምን የገለጸው ደባርቅ ዩኒቨርሲቲ አረሙ ሐይቁን ክፉኛ እየጎዳው መሆኑን አስረድቷል። የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ በበኩሉ አረሙን ከሐይቁ የማንሳት ስራው አስቸጋሪና የሌሎችን ትብብር የሚጠይቅ ነው ብሏል። ሐይቁን ከወረረው 4000 ሄክታር ውስጥ 3000 ሄክታር የሚጠጋው በሰው ጉልበትና ማሽኖችን በመጠቀም ማንሳት ቢቻልም አጥጋቢ አልሆነም ተብሏል። በሐይቁ ላይ የተከሰተው የእምቦጭ አረም የአንድ አካባቢ ጉዳይ ሳይሆን እስከ ታላቁ የኢትዮጵያ ህዳሴ ግድብ ድረስ አሉታዊ ተጽዕኖ የከፋ መሆኑን ተረድቶ የሚረባረብለትን የሚፈልግ ነው። በተያያዘ በእምቦጭ አረምና መፍትሄው ላይ የሚያተኩር ምክክር ግንቦት 27 በባህር ዳር ተደርጓል።